Hi, እንደምናችሁ፣ ሰላም ናችሁ? ይህ የብራይት Training Center ነው። Tole, nagaa akkam nagaa jirtu? Baga jiraattanii. Kun giddugala leenjii Biraayiti። ዛሬ የምናየው በቀላሉ በብዙ ጊዜ የምንጠቀማቸው ቃላቶች ግን ማወቅ ያለብን ቃላቶች ማለት ነው። በሰዓት ሳይገድብ የምናገኛቸው ወይ ደግሞ ማወቅ ያለብን ቃላቶች፣ በጣም አስፈላጊ የሆኑ ቃላቶችን እናያለን ማለት ነው። ከዛ ውስጥ አንዱ fakkeenyaaf kottu። Namni tokko አንድ ሰው kottu፣ kottu እንሰማለን ብዙ ጊዜ። Kottu ማለት ምንድን ነው? Kottu ና ማለት ነው። ና ማለት ነው። Kottu ነይ ማለት ነው። ሁለቱም ለሁለቱም መጠቀም እንችላለን ማለት ነው። ስለዚህ kottu ካላችሁት ለወንድም ለሴትም ነው። ልክ በአማርኛውን kottu ነይ ና ብለን በሁለቱ ስነጥል በአፋን ኦሮሞ ሁለቱም kottu ብለን ለወንድም ለሴትም መጠቀም እንችላለን ማለት ነው። Baay'ee gaariidha. Itti aansuudhaan kottaa፣ በመቀጠል kottaa ስንል ደግሞ ምንድን ነው? Kottaa ስንል እናንተ ኑ፣ ኑ ማለት ነው። ኑ ስንል የምናከብረው ሰው ሊሆን ይችላል ወይ ደግሞ ሁለትና ከዛ በላይ ለሆኑ ሰዎች kottaa jechuu dandeenya jechuudha። Kottaa ማለት እንችላለን ማለት ነው። Okay, deemi፣ deemi ሂድ፣ deemi ሂድ፣ deemaa እናንተ ሂዱ፣ ሂዱ ማለት እንችላለን ማለት ነው። ስለዚህ nyaadhu fakkeenyaaf ለምሳሌ nyaadhu ብላ ለማለት nyaadhu፣ nyaadhu ብላ፣ nyaadhaa isin እናንተ ብሉ፣ isin nyaadhaa፣ nyaadhu jechuu dandeenya jechuudha. Taa'i, taa'i, ati taa'i, gadi taa'i፣ okay, ተቀመጪ ወይ ደግሞ ተቀመጥ እንላለን ማለት ነው። ሰው nama tokkoon ሁለት እና ከዛ በላይ ከሆኑ ወይ ደግሞ የምናከብረው ሰው ደግሞ ከሆነ ምንድን ነው የምንለው? Taa'aa, isin taa'aa፣ አባባ taa'aa፣ abbaa koo taa'aa፣ harmee koo taa'aa፣ እናቴ ይቀመጡ ለማለት taa'aa። ስለዚህ እናንተ የምታከብሩ ሰው ካገኛችሁት እና እናንተ ቤት ሲመጡ taa'i እንዳትሉ taa'aa ማለት አለባችሁ። Taa'aa ይቀመጡ ወይ ደግሞ ተቀመጡ ማለት ነው። ለክብርም ለብዙ ሰዎችም መጠቀም እንችላለን ማለት ነው። በመቀጠል ደግሞ like namni tokko waan nama gaafatu jechuudha. Beektaa, ታውቃለህ፣ ይሁን ጥያቄ ይጠይቀናል። ታውቃለህ ይህን ነገር የማናውቅ ከሆነ hin beeku፣ hin beeku አላቅም ለማለት I don't know የምትለው አላቅም፣ አላቅም ani hin beeku። Okay, beekna፣ beekna፣ beekna እናውቃለን፣ እኛ እናውቃለን። ሁለት ሰው ከሆን ታውቃላችሁ ብለው ሰው ከጠየቀን beekna እኛ እናውቃለን ለማለት ነው። አሁንም የሆነ ሰው ጥያቄ ሲጠይቀን አዎ ለማለት eeyyee፣ eeyyee። Iddoon kun eessa jedhama, akkas jedhama፣ ይሄ ቦታ ምን ይባላል፣ የሆነ ነገር ይባላል። አዎ ለማለት eeyyee ነው የምትሉት። Yes, eeyyee ብለን መመለስ እንችላለን ማለት ነው። Okay, namni tokko immoo namatti dhufeet አንድ ሰው መጥቶ እኛ ጋር መጥቶ የሆነ ነገር ጥሩ ነገር ወይ ደግሞ ካደረገልን ሰዎቹን ስናስመሰግን ምንላለን? Galatoomi። አንድ ሰው ከሆነ galatoomi፣ ati galatoomi፣ ለወንድም ለሴትም galatoomi ነው የምንለው። አመሰግንሻለሁ፣ አመሰግንሃለሁ ለማለት ነው። ስለዚህ በአፋን ኦሮሞ አንዱን እንጠቀማለን ማለት ነው። በዚህ አጋጣሚ በአንድ ቃል ሁለቱን በአማርኛ ይዘናል ማለት ነው፣ ለወንድም ለሴትም። ስለዚህ የጾታውንም እንዴት እንደምንጠቀም ማወቅ መቻል አለብን ማለት ነው። Galatoomaa ስንል ደግሞ galatoomaa እችን ቃል ብዙ ጊዜ ሰማላችሁ አይደለ? Galatoomaa አመሰግናችኋለሁ፣ አመሰግነውታለሁ ማለት እንችላለን ማለት ነው። ስለዚህ እነኚህን ቃላቶች በደንብ መያዝ መቻል አለብን ማለት ነው። Namni tokko አንድ ሰው ለምሳሌ buna ta'uu danda'a። Dhugi, dhugi ጠጣ፣ buna dhugi ቡና ጠጣ። አሃ tole እሺ buna dhugaa kottaa buna dhugaa። አንዳንድ ጊዜ እንደው እስቲ በጎረቤት እንደዚህ ሲጠራሩ አልሰማችሁም? Kottaa buna dhugaa ቀላል እኮ ነው። አሁን ካየኑ kottaa ኑ ማለት ነው። Buna ቡና ያው ታውቃላችሁት። Buna dhugaa ጠጡ ብለን አልቀደም። Kottaa buna dhugaa በቀላሉ ጎረቤት ጠርተናል ማለት ነው። Kottaa buna dhugaa እናንተ ኑ ቡና ጠጡ ብለን ቃላቶቹን አንድ ላይ በማምጣት የምናውቃቸው ስለሆነ በዛችው አረፍተ ነገርም እየሰራን ትርጉም ያለ እለት የምንጠቀመውን ቃላቶችን ወይም ደግሞ ማድረግ እንችላለን። በመቀጠል ደግሞ አሁን ለምሳሌ ሰው የሆነ ነገር ሲጠይቀን ምንድን ነው የምንለው? Haa ta'u፣ Haa ta'u ማለት ይሁን ማለት ነው። የሆነ ሰው አንድ ሀሳብ ምርጫ ሊያቀርብልን ይችላል። ከዛ በኋላ ምንድን ነው ምለን? Haa ta'u ስንል ይሁን ማለት ነው። ሌላ ደግሞ የሆነ ነገር አለ ወይ? ጥያቄ፣ የሆነ ነገር አለ ወይ? Ee jira። Jira ማለት አለ ማለት ነው። Okay, namni tokko አንድ ሰው ቤት አለ፣ እከሌ አባት ቤት አለ ብሎ ሰው ቢጠይቀን ee jira፣ ቅድም ee ብለናል። አዎ jira፣ አዎ አለ ማለት ነውና ይህን ይመስላል ማለት ነው። ለዛሬ ያዝነውን አጭር ጠቃሚ ይሆናሉ ብለን ያቀረብነውን አጫጭር ቃላቶችን ይዘናል። ቀጣይ በሌላ በጣም በዕለት ተዕለት የምንጠቀመው ቃላቶችን አምጥተን እናስተምራችኋለን። ቀጣይ እንገናኛለን። እስከዛ ሰላም ቆዩ።